አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እናንተስ እንዴት ይዟችኋል? ስራ እንዴት ነው? አፍያ ሁሉ ሰላም ነው? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። አልሐምዱሊላህ ሁሉ መልካም ነው። የረመዳን ዝግጅት እንዴት ይዟችኋል? ጽዳት ግብ ግብ ይዘናል። ይኸው ረመዳን ሲገባ ጽዳት አለ፣ ሲወጣ ጽዳት አለ። በቃ አልሐምዱሊላህ በሳሀም ሸይ አፍያ አይደለ ለሰው ልጅ የሚያስፈልገው ለሰው ልጅ ጤና ነው። ሰው አፍያ ከሆነ ጤና ከሆነ ምንም ችግር የለውም። ይህንን ያጡ ብዙ ሞልተዋል። ጤና አጥተው የአልጋ ቁራኛ ሆነው በቃ ምነው እንደናንተ ሰርተን ቁመን ተራምደን እንደዚህ እንትን ባልን የሚሉ ብዙ አሉ። የአልጋ ቁራኛ ሆነው የበታቻችንን ነው ማየት ያለብን። ቢደክመንም ረመዳን ነው ወሩ፣ ያው መሰልቸት የለብንም፣ ሙፍ ማለት የለብንም። ያው መቼም እኛ ስለሚደክመን አንዳንድ ጊዜ ያው እንትን እንላለን፣ ግን ጾማችን እንዳይበላሽብን አላህ ሱብሃነሁ ወተዓላ ጾመው ከተጠቀሙት፣ ዱዓቸውን ከተቀበላቸው፣ ዱዓቸውን መቅቡል ካደረገላቸው ጎን ያድርግን። ኢንሻአላህ በረመዳን ቀልባችንን ጽድት አድርገን ወደ አላህ መቅረብ አለብን። ቁርአን አብዝተን መቅራት፣ ኢባዳ ማድረግ፣ ዱዓ ማድረግ፣ ሰላታችንን መስገድ። ያው እኛ መቼም ስራ ጋር ትንሽ እንትን እንላለን ለሶላቱ፣ ግን አሁን ግድ ነው፣ ግድ ይለናል። ላዚም ግዴታችን ነው ሶላት ላዚም። ብቻ ሁሉንም ነገር አላህ ይገዘን፣ አላህ ይገዘን በስ ሁላችንንም። እኔ እንጃ መቼ ነው በእኛም በቤታችን እንደዚህ ጾመን፣ እኔ እንጃ ብቻ አላህ ሱብሃነሁ ወተዓላ እሱ ከጎናችን ይሁን፣ ጾማችንን ይቀበለን፣ ጾመው ከተጠቀሙት ከተቀበላቸው ያድርገን። እኔ እንጃ ምን እንደምል አላቅም። ብቻ አልሐምዱሊላህ አቅሙም ቅዋም የሱ ነው። አላህ ቅዋ ይስጠን፣ ሁላችንንም በያለንበት ሰላም ያድርገን፣ ቤተሰቦቻችንን ሀገራችንን ሰላም ያደርግልን፣ እኛንም እዚህ በያለንበት አላህ ሰላም ያድርገን። ለማንኛውም እስኪ የረመዳን ትንሽ ልበላችሁ ብዬ ነው፣ ስለ ሴቶችዬ ስለ እኛ ማለት ነው። እስኪ አንዳንድ ነገር ልበል። ያው ትንሽ ናት ዛሬ እንኳ ብዙም አይደለችም። እሺ ሴቶችዬ፣ ከባልሽ ጋር ሊኖርሽ የሚገቡ አደቦች ይላል። አንድ፣ ባልሽን ከማስቆጣት አላህን ፍሪ። በክብሩ ሁለት፣ በክብሩ በገንዘቡና በልጆቹ ላይ ታማኝ ሁኚ ይላል። ሶስት፣ የግል ችሎታዎቹን ተሰጥኦዎቹን አወድሽለት ይላል። አራት፣ እሱ ከቤት እያለ ያለ ፍቃዱ የሱና ጾም አትጹሚ ይላል። አምስት፣ ልጆችሽን ሷሊሆች እንዲሆኑ ተንከባከቢያቸው ይላል። ስድስት፣ ምክንያትሽ ምንም ቢሆን ያለ ፍቃዱ ከቤት አትውጪ ይላል። ሰባት፣ ቅርብ ዘመድ ቢሆንም ያለ ፍቃዱ ሌላን ሰው ወደ ቤቱ አታስገቢ ይላል። ስምንት፣ በቁጥር አንድ ላይ ትኩረት የምትሰጪው ሰው ባልሽ ይሁን ይላል። ዘጠኝ፣ አላህን ከመማፀን ውጭ በሆነ ነገር ሁሉ ታዘዢው ይላል። 10፣ ከአንቺ ጋር የሚቆይበት ሁኔታ አመቻችለት ይላል። 11፣ በውበትሽ ሁሌ አዲስ ሙሽራ ሁኚ ይላል። 12፣ ገንዘቡን ያለ ፍቃዱ አታባክኝበት ይላል። 13፣ አብሮሽ ሲቀመጥ ጸጥ አትበይ ይላል። 14፣ መልካም ሲሰራ አመስግኚው ይላል። 15፣ በመልካም ንግግሩ ቀልጂው ይላል። 16፣ ወሬ አታብዥበት ይላል። አዎ ታውቃላችሁ፣ እኛ ሴቶች ለወሬ አፋችን ከተከፈተ እኮ ችግር ነው። እኛ ሴቶች ለወሬ አንደኛ ቁጥር ነን። 17፣ ግልጽ ሁኚ አትዋሺው ይላል። 18፣ ከባልሽ ውጭ አትመልከቺ ይላል። 19፣ ሲስቅ ሳቂ፣ ሲያለቅስ አልቅሽለት ይላል። 20፣ የሚወደውን ምግብ አዘጋጅለት ይላል። 21 የሚያስደስተውን ንግግር ተናገሪለት ፊቱ ላይ ይላል። 23 22 ሀሳቡን አክብሪ በተለይ ከሰዎች ፊት ይላል። 23 የማይችለውን ነገር በመጠየቅ አታስቸግሪው ይላል። 24 ከቤት ሲሆን ከሱ ጋር ተቀመጪ፣ ሲወጣ ወደ ስራሽ ሂጂ ይላል። አዎ ጊዜ ስጡ ሴቶች ለባሎቻችሁ ላዚም ግድ ነው፣ ጊዜ መስጠት አለባችሁ። ግድ ይለናል። ኢኑ ሀላል ነው፣ ሀላላችን ስለሆነ ለባሎቻችን ግዴታ እነሱም ለሚስቶቻቸው ጊዜ መስጠት አለባቸው ብዬ አስባለሁ። አንዳንድ ወንዶች አሉ፣ አንዳንድም ሴቶች አሉ ያኔ ጊዜ የማይሰጡ ቦታ የሌላቸው ለባሎቻቸው ለሚስቶቻቸው አሉ አንዳንዶች እና እንደዛ መሰለኝ። 26 25 ያሉሽን ችግሮች ለመናገር አመቻቺ፣ በወቅቱ ምረጭ። ያሉሽን ችግሮች ለመናገር አመች ወቅት ምረጭ ይላል። 26 ጭንቀቱን በመልካም ንግግር አስወግጅለት ይላል። 27 ከሱ እንደምትበልጪ አይነት አትሁኚ። እኔ አውቃለሁ አውቃለሁ እኔ እበልጣለሁ አለማለት ነው ወንዶችን። 28 ስታጠፊ በፍጥነት ይቅርታ ጠይቂ። ይቅርታ ማለት ትልቅነት ነው። 29 ያለ አግባብ ከመቅናት ተጠንቀቂ ይላል። ትክክል። 30 ሚስጥሩን አታውጪ። 31 ሳይተኛ በፊት አትተኚ። አዎ ጠብቂው ጠብቂው ማለት ነው። እሺ 32 ቀድመሽው ከእንቅልፍሽ ተነሺ። አዎ ላዚም ግድ ነው። ቀድሞ ተነስቶ ምግብ ማዘጋጀት በቃ አለ አይደለ? ትክክል። 33 ብዙ ነገር ሲያመጣ አመስግኝለት አመስግኚው። 34 ትንሽ ነገር ሲያመጣ አበርክችው። አዎ ቶሎ ደፋ ደፋ አታርጉ ሴቶችዬ፣ ተጠንቀቁ ባሎቻችሁን። በአሁኑ ሰዓት ችግር ነው። 35 ሲያለቅስ አትሳቂ፣ ሲስቅ አታልቅሺ። 36 ሲታመም እንቅልፍሽን ትተሽ እደሪ። አዎ ቁጭ ብለሽ ጠብቀሽ እደሪ ማለት ነው። 37 ሲወጣ ሸኚው ግድ ነው። 38 ሲቸገር ከጎኑ ቁሚ ግድ ይለናል። አዎ መተባበር መተጋገዝ ግድ ይለናል። 39 በዲኑ ላይ አግዢው። 40 ሲገባ በፈገግታሽ ተቀበይው። አዎ በነገር ሳይሆን ሴቶችዬ ባሎቻችንን ፈገግ ብለን መቀበል ግዴታ ይለናል፣ ግድ ይለናል። እሺ 40 ሲገባ በፈገግታ ተቀበዩ። 41 ቀጠሮ ሲኖረው አስታውሽው። አዎ ግድ ይለናል ማስታወስ። 42 ስለ ሌላ ሴት ባህሪ አታውሪለት ይላል። ይህን ይመስላል እንግዲህ ሴቶችዬ ጠንቀቅ በሉ፣ ባሎቻችንን ወንዶችን ሚስቶቻቸውን አክብሩ፣ እንከባበር እና ይህን ይመስላል ውዶችዬ፣ ውዶቼ፣ ማሮቼ፣ ፍቅሮቼ። በተረፈ በሚቀጥለው እስከምንገናኝ ቸርን ሰንብት።